ከልክ ያለፈ እንቅልፍ የሚያመጣቸው ችግሮች። በዓለም ዙሪያ በየጊዜው እንቅልፍን የተመለከቱ አይነታቸው የተለያየ የምርምር ስራዎች ይወጣሉ። ከምርምር ስራዎቹ መካከልም ልክ ያለፈ እንቅልፍ የሚያስከትለው ችግር የተመለከተው አንዱ ነው። በእርግጥ ብዙ ጊዜ አነስተኛ የእንቅልፍ ጊዜ የተመለከቱና እሱን ተከትሎ የሚመጡ ተያያዥ ችግሮችን የሚያሳዩ የምርምር ስራዎች በስፋት ይፋ መሆናቸው ይታወቃል። እንዲሁም አብዛኞቹ የምርምር ስራዎችም በአማካይ የእንቅልፍ ሰዓትን ከ7 እስከ 8 ሰዓታት መሆኑን በጥናታቸው ዳስሰዋል። ታዲያ አብዝቶ መተኛት በተለምዶ ስንፍና የሚባለው የሚያስከትላቸው ችግሮች አንደኛው ስትሮክና የልብ ህመም ነው ተብሏል። ከ8 ሰዓታት በላይ የሚተኙት ከ8 ሰዓታት በታች ከሚተኙት ይልቅ በስትሮክ 48 በመቶና በልብ ህመም ደግሞ 38% የመያዝ ዕድል እንዳላቸው ጥናቶች አሳይተዋል። ከልክ ያለፈ እንቅልፍ የሚያስከትላቸው ችግሮች መካከል ሁለተኛው ጥሩ እንቅልፍ ማጣት ነው ተብሏል። ይህ ማለት አንድ ሰው ረዥም ሰዓት አልጋ ላይ ሊያሳልፍ ይችላል። ነገር ግን ጥሩ የሚባል የእንቅልፍ ሰዓት አይኖረውም። ለዚህ ምክንያቱ ከአተነፋፈስ፣ ከህመም፣ የአካባቢ ምቹ ያለመሆንና ሌሎችም ሊሆኑ ይችላሉ። በሶስተኛነት የሚያስከትለው ችግር ደግሞ ለውፍረት ይዳርጋል። ይህ ደግሞ የሚለየው ለውፍረት የተጋለጡ ሰዎች በተመሳሳይ ረጅም ሰዓት መተኛታቸው መሆኑን ጥናቶች አሳይተዋል። ለ6 ዓመት በተደረገ ጥናት ከ8 ሰዓታት በላይ የሚተኙት ከ8 ሰዓታት በታች ከሚተኙት ይልቅ 21% ለውፍረት የመጋለጥ ዕድል አላቸው ተብሏል። ከልክ ያለፈ እንቅልፍ የሚያስከትለው አራተኛው ችግር ደግሞ በስኳር ህመም የመያዝ ዕድል በእጥፍ መጨመሩ ሲሆን በደም ውስጥ ያለውን የግሉኮስ መጠን እክል ይፈጥራል። አምስተኛው ችግር በራስ ምታት መሰቃየትን ማስከተሉ ሲሆን ይህም የሚሆነው በመደበኛነት የሚደረጉ ነገሮች ሲስተጓጎሉበት የሚከሰት መሆኑን በጥናታቸው አሳይተዋል። ድብርት፣ የጀርባ ህመም፣ የአእምሮ ንቁ ሆኖ ያለመስራትና ከፍተኛ የድካም ስሜት ከልክ ያለፈ እንቅልፍ የሚያስከትላቸው ችግሮች ውስጥ ይገኙበታል። በእንቅልፍ ላይ ምርምራቸውን የሰሩ ባለሙያዎች እንደሚሉት ከሆነ ከልክ ያለፈ እንቅልፍ የሚያስከትላቸውን ችግሮች በቀላሉ ሰዎች ከመያዛቸው በፊት ሊቀረፉ የሚችሉ መሆናቸውን ትኩረት እንዲሰጧቸው አሳስበዋል። ምንጭ Reader Digest።